ነገርኩህ። አሁን ላይ አብረን ነበርን። ስትጠይቀኝ ምናምን ስትል
አለ ሌላ ነገር አወራለሁ፣ ሀሳቡ የሚያስቀይረው ነገር ምናምን ብትል ነግሬሃለሁ። መውጣት እወጣልሃለሁ፣ ግን አንድ ነገር እንዳታወራ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ሁላችሁም እንደምታውቁትና የተደበቀ ምንም ነገር የለም ከእናንተ መካከል ማለት ሚት እንግዲህ እና ልዑል እኔ መካከል በተፈጠሩ ነገሮች ብዙ ነገር ዋጋ ከፍለን ነበረ። እንደዚሁም ደግሞ ብዙ ጊዜም የራሳችንን መንገድ መርጠን ተጉዘን ነበር። ግን ደግሞ በስተመጨረሻም ደግሞ ሚት ቆራጥ ሆና የራሷን አብሬው የምኖረው ከእንግዲህ ውሳኔን የማልቀይርበት ልቀይረው የማልችለው አይነት ውሳኔ ወስኛለሁ ብላ እንዳያችሁት መርጣለች፣ ልዑልን መርጣለች። ያው በእርግጥ ከዚህ በፊት እኔን መርጣ ነበር አንድ ሁለት ጊዜ ምናምን ሁሉም ነገሯ ወደ እኔ እያደላ ነበረ። አሁን ግን ነገሮች ተቀይረዋል። አላቅም ምን እንዳስቆረጣት አላቅም። አይፈረድባትም። እኔም ማለት ያልጠበቀችው ነገር ያልጠበቀችው ምላሽ ከኔም እያገኘች ስለሆነ አላቅም ምን እንዳስጨከናት ብቻ መርጣለች፣ ልዑልን መርጣለች። ግን እኔ አሁን ዛሬ የመጣሁበት ዋናው ጉዳይ ልዑልን ስለመረጠች ሌላ ሀሳቧን ለማስቀየር ወይንም ደግሞ ምናምን አይነት ሀሳብ ሳይሆን ግን ደግሞ አንድ የተደበቀ እውነታ አለ። እኔና እሚት ብቻ የምናውቀው ልዑል ደግሞ የማያውቀው እናንተ ተመልካቾችም የማታውቁት ከባድ ሚስጥር አለ። ልዑልን ደግሞ አሁን መርጠው አብሮ ለመኖር ወስነዋል። አብረው እንዳይኖሩ ደግሞ የሚያደርጋቸው አንድ ከባድ ሚስጥር አለ፣ ሊለያያቸው የሚችል ማለት ነው። ያ ሚስጥር ደግሞ እኔ ብቻ ነኝ ልነግረው የምችለው። እሚት በምንም አይነት ታምር ምንም ቢፈጠር ልትነግረው አትችልም ይሄን ነገር ማለት ነው። ስለዚህ ያለኝ አማራጭ ምንም አይነት ነገር ከመጀመራቸው በፊት ለልዑል ይሄንን ከባድ የሆነ እውነታ ማሳወቅ አለብኝ ማለት ነው። እና ስለዚህ ልዑልን ቀጥሬው ያለው ይመጣል። እዚህ ነው ቤት ከሄድኩኝ ያው እሷም ልትኖር ትችላለች፣ ወከባም ሊፈጠር ይችላል። ያ እንዲፈጠር አልፈለግኩኝም። እኔና እሚት የጨረስነውን ነገር ስለጨረስም ማለት ነው። ስለዚህ ልዑልን ብቻውን ቀጥሬው ያለው ያለውን እውነታ ያውቃል። የእሱ ውሳኔ ከዛ በኋላ የራሱ ውሳኔ ነው። እንግዲህ በቃ እኔ ምንም አውቀው ነገር የለም እና ያንን ሚስጥርና እውነታ እንግዲህ ለእሱ ስነግረው መሰሙት ይሆናል። እናንተ በቃ እውነት ለመናገር እንትን ማለት ልዑል ይሄን ነገር ሲሰማ በጣም ሊከብደው ይችላል። ግን ደግሞ እንዳይወስን የማያደርገው ነገር አይደለም። ስለዚህ ይሄንን እውነታ ልዑል ማወቅ አለበት። ስለዚህ እንግዲህ ያ ሚስጥር እኔ ብቻ ልነግረው ስለምችል ልዑልን እዚህ ቀጥሬዋለሁ። ይመጣል፣ እየመጣ ነው እንግዲህ። ስለዚህ ይሄን እውነት አውቆ ደግሞ ያው ምን አይነት ውሳኔ ሊወስን እንደሚችል አላቅም። ወሰን አለበት፣ ወደደም ጠላም አንድ ውሳኔ መወሰን አለበት። ሊወስን የሚችለው ውሳኔ ደግሞ ከሚት ጋር እንትን ምን ብዬ ነበረ? አንተ ደግሞ ሉላ ደግሞ አንዳንዴ ምን እንደው ካላቅም ብቻና አልነበረም ያልኩ።
ለምን ብቻዬን እመጣለሁ? አሁን ላይ እኮ እኔና እሷ እኮ የሚደበቅ ነገር
አወራን አይደለ? በስልክ አንተ ደግሞ ምን ሆነ ነው? አወራን አይደል? ብቻህን ነው የምፈልግህ፣ አንተ የምነግረው ብቻ አንተ ብቻ ማወቅ ያለብህ ነገር ነው ብዬ ተነጋግረናል። እሺ ብለኝ አይደለ የመጣው? ከየት ነው ይዛት የመጣው?
ያው መስማት እኮ አይቀርም። ለብቻዬም ሆነ ከእሱ ጋርም ሆነ እኮ ያው
ከእሱ ጋር እያወራሁ ነው።
አሁን ላይ አብረን እስከሆንን ድረስ እኔና እሷ ጋር
እኔ ተለያዩ ወይም ደግሞ ተደባበቁ እያልኩኝ እኮ
ነገርኩህ። አሁን ላይ አብረን ነበርን። ስትጠይቀኝ ምናምን ስትለኝ
እኔ ተለያዩ እኮ ምናምን እያልኩ አይደለም ሉላ፣ ለምንድን ነው የማይገባ? በቃ ለአንተ ብቻ አንተን ብቻ ማናግርህ ነገር ነበረ ብዬ በስልክ እኮ ሁሉም ነገር
እሱ ለብቻው የፈለግከው
ንገረን፣ ችግር የለውም። እኔና እሷ ፊት
አዲስ ሆነ ሌላ ሰው ይዘህ የመጣ
እኮ አንድ ነን። እሱ የምትነግረውን ለእኔ የሚገባኝ ነገር
እነግራታለሁ። እኔ እኮ ሳልነግራት
እኔ ለአንተ ብቻ የሚጠቅም ነገር ነው የምነግርህ። ገባ? ለአንተ ህይወት የሚጠቅምና ትልቅ የሆነ ለህይወት ጠቃሚ ነገር ነው ልነግርህ የፈለግኩት። ያን ደግሞ ብቻህን ነው ላወራ የፈለግኩት። አይገባም እንዴ? በቃ ስለዚህ እንትን በልለ እንትን በላትና ነገራትና ብቻ ላውራ፣ ብቻ ላውራ።
ንገረው። እኔ እያለሁ ንገረው። ምንድን ነው የምትደብቀው?
ወይኔ እግዚአብሔር፣ ከእሱ ጋር እያወራሁ ነው። በቃ ከአንቺ ጋር እያወራሁ አይደለም አይደል እንዴ? አችልም። ብቻህን ላውራህ ንገራትና ውጭ ትሁን በቃ እንዴ።
እመጣለሁ።
ይኸውልህ ግን ማለት ነው አንተ ሰምተሃል? ሌላ ነገር አወራዋለሁ ሀሳቡን የሚያስቀይረው ነገር ምናምን ብትል ነግሬሃለሁ።
ምን አለ እንደዚህ
ያደረግሽው ነገር አለ?
ምንም ያደረኩት ነገር የለም ግን ነግሬሃለሁ።
እኮ
ምንም አይነት ነገር ብታወራው ማለት ነው።
ሰሙ ውጪ
መውጣት እወጣልሃለሁ፣ ግን አንድ ነገር እንዳታወራ። አንተ ደግሞ ቶሎ ጨርሰህ ነው።
እሺ እሺ፣ መጣሁ።
ጭራሽ ተቆጣጥራለች እኮ ብቻህን አልኩህ አይደል እንዴ? ምን ሆነ ነው?
አይደለም አሁን ላይ በቃ አብረን እስካለን ድረስ ምንም ነገር ልደብቃት አልፈልግም።
አብረን እስካለን አይደለም። አይነት እኮ አለ። ፍቅር ራሱን የቻለ ነው። ሚስጥር ደግሞ እኔና አንተ ደግሞ ብዙ ነገር አሳልፈናል አይደለ እንዴ? ልንገርህ ስለ እሺ ብለህ ተስማምተህ መምጣት ነው ያለብህ። ለአንተ የሚጠቅም እንጂ ለአንተ የሚጎዳ ነገር አይደለም።
አሁን ላይ እኔና እሷ ምንም ልንደባበቅ የሚገባው ነገር የለም ብዬ
እሺ እኔ ካወራሁ በኋላ ትነግራታለህ ከፈለክ፣ አቅሙ ካለ ጉዳዩን ከሰማ በኋላ ትናገራለህ። ችግር የለውም።
እሺ።
እንዴ እንዴት እየሆነች እንደሆነ እያየን ነው።
እሺ ምንድነው በሰላም የፈለከው?
ይኸውልህ አዎ ታፈቅራታለህ፣ እኔም ደግሞ አፈቅራት ነበር። ይሄ አይካድም አይደለ እንዴ? እሷ ሁለታችንም አፈቅርኳችሁም ስትል ነበረ። ገብቷል። ዛሬ ገና ለገና አንተን ስለመረጠች እኔ ስለ እሷ መልካምነትና ስለ እሷ ደግነት ምናምን በ confidence መናገር አልችልም። ገብቷል ሉላ? ይሄ ግልጽና በቃ የእውነታ ነው አይደል እንዴ? አይደብርህም መቼም?
አይደብርም።
እና ሉላ አንተ አሁን ማለት ነው እያመንክ ያለኸውና እየተጓዝክ ያለው በምታየውና እንዲህ ፊት ለፊት እሷ በምትልም ሊሆን ይችላል፣ እኔና አንተ ፊትም በምትለው ነገር ሊሆን ይችላል፣ በምትሰማው ነገር ብቻ ነው እያመንክና እየተመራ ያለው። ገብቷል። ግን አንተ ከማታውቃቸው ነገሮች መካከል ማወቅ ያለብህን ነገሮች እኔ ላሳውቅ እፈልጋለሁ። በቃ ማለት መረጠች፣ ገብቶሃል። አሁን መረጠች። እስከ ዛሬ ማቆየቴ እሷ ውሳኔ ላይ እስክትደርስ ነበረ እየጠበቅኩ የነበርኩት። ገብቶሃል። ታውቃለህ፣ አረሳም። ይሄ ማንም ያውቃል። ወር ለወር ምናምን አንተ ጋር ነበረች አይደል እንዴ? እሱ ነበራችሁ አብራችሁ፣ ገብቶሃል። ከዛ በኋላ ምን አይነት ሁኔታ ውስጥ እንደቆየች ታውቃለህ? አሁን አንተ ምን ላይ እንደነበረች፣ ምን አይነት ሁኔታ ውስጥ እንደሆነች
ውስጥ ነበር አውቃለሁ። ይሄንን
No, no, no፣ ጭቅጭቁማ እኔም አንተ የምናውቀውና ሁለታችንም መካከል የተፈጠረ ነገር ነው አይደል እንዴ? እሱን እያልኩ አይደለም። ከዛ ጀርባ ምን የምታውቀው ነገር አለ?
ምንም የማውቀው ነገር የለም ከዛ ጀርባ።
አየህ አይደል? አንተ በብዙ እየተጎዳ ነው። አሁን የተመረጠ ሰው ደግሞ የባሰ ከዚህ የበለጠ ደግሞ ትጎዳለህ። ገብቶሃል? ለዛ ነው እኔ ሳይረፍድ፣ በእርግጥ ቆይቻለሁ፣ ግን ደግሞ አልመሸም፣ አልረፈደም። ገብቶሃል?
ምንድን ነው? ቆይ ልትነግረኝ የምፈልገውን ንገረኝ። እያስጨነከኝ ነው እኔንም።
ይኸውልህ ሉላ ከኔ ጋር ነበረች ማለት ነበረች ስል በቃ ነበረች።
ከአንተ ጋር እንደነበረችማ የሆነ ጊዜ አይቻለሁ።
No እንደዛ አይደለም። ከኔ ጋር ነበረች ማለት በቃ እንዴት ብዬ ልንገርህ? አንተ ለወራት ስታሳልፍ የነበረው ነገሮች ብዙ ነገር አለ ሉላ፣ አንተ አልገባህም። ይኸውልህ ሉሌ አሁን ምን መሰለህ እኔ
ቆይ ልትነግረኝ የምፈልገውን ነገር ቢሆን ንገረኝ በእናትህ፣ እኔ አታስጨንቀኝ።
ይኸውልህ እኔ እናንተ ያገናኘን ነገር እንትን ቢሆንም ማለቴ በሰላማዊ ባይሆንም ብንጋጭም ብዙ ነገር በመካከላችን ቢፈጠርም ግን እንድትጎዳ አልፈልግም። ገብቶሃል? ገና ልጅ ነህ። እናትህ እንደዚህ አይነት ነገር ተከስቶ እንትን እንድትል አልፈልግም። እንድትጎዳ ህይወት እንዲመሰነቃቀል አልፈልግም።
ብዙ እንግባባለን አይደለ እንዴ? በእኔና እሷ መሀል ገብተህ ልትለያየ
ልገባ አይደለም፣ የተፈጠረ ነገር ነው። እንደዛ
እሱንም ካለ ንገረኝ። ማወቅ ያለብኝን ነገር ሁሉ ንገረኝ።
አይ አይ እያሰብክ ያለው ነገር ወደ ሌላ እየሄደ ነው።
በቃ ማወቅ ያለብኝን ነገር ሁሉ ንገረኝ።
ይኸውልህ ከአንተ ጋር ከተለያየ በኋላ ከኔ ጋር ግንኙነት ነበራት። ገብቶሃል?
እሱን ነገርከኝ፣ አውቃለሁ።
ይኸውልህ እኔ አሁን ይሄ እንድናገር ያስገደደኝ አንድ ምክንያት ብቻ ነው። ያም ምክንያት ምንድን ነው? መርጣለች፣ አንተን ከአንተ ጋር ልትኖር ወስናለች። አሁንም ሁኔታው እንደማየው በቃ ጨክናለች፣ ቆርጣለች። ገብቶሃል አይደል? ቆይ አዳምጠኝ፣ እሺ አዳምጠኝ። ቆርጣለች። ስለዚህ አንድ ላይ መኖር ከጀመራችሁ አንተ ትጎዳለህ። አንተ ያልገባ ነገር አለ።
ምክንያቱን ንገረኝ።
ምንም አይነት ነገር ከመጀመራችሁ በፊት HIV ማስመርመር አለብህ።
ማለት?
አዎ እኔ ብዙ ነገር ብል ላታምነኝ ምናምን ትችላለህ፣ ግን ደግሞ ማወቅ አለብህ ማለት
አምናታለሁ። እሱ ሳይሆን አስመርምራት ያልክበት ምክንያት
አልገባም። በአይኔ ያየውን እውነታ ታምናለህ ብዬ አስባለሁ። ስለዚህ እሚትን HIV ማስመርመር አለብን። ምክንያቱም
ምክንያቱም ምን ንገረኛ። ምክንያቱም ምን ጀምረህ ለምን ታቆመዋለህ? ምክንያቱም ንገረኝ።
እኔ ለእናት መኖር አለብህ ያልኩበት ምክንያት እሚት በቃ HIV አለባት።
ምን ምን ከመቼ ጀምሮ?
በእርግጥ ሁሉም በእኔ ምክንያት ነው የሆነው፣ ግን በቃ ሁሉም ነገር እረፍዷል። አሁን ምንም ማድረግ አይቻልም።
ንገረኝ፣ ከመቼ ጀምሮ ነው?
እኔ ነበረብኝ። በቃ ከአንተ ጋር ከተለያየች በኋላ ከኔ ጋርም ግንኙነት አድርጋ ነበረ።
እስካሁን ለምን ታዲያ አልነገርከኝም?
አሁን በቅርብ ነው ሁለታችንም የተመረመርነው። ስለዚህ እሚት HIV አለባት።
ወንድም ያውቃል?
የሚያስጨንቅ ስለኔ
ወንድም ያውቃል። እኔ ከአንተ ይናለም
አያውቅም። ማንም ሰው አያውቅም። ከኔና ከሷ ውጭ ማንም ሰው አያውቅም። ስለዚህ መጎዳት የለብህም በቃ።
ለካ እስካሁንም ወንድምህም እያወቀ ነው ስደብቁኝ የነበረው።
አያውቅም። ከሱ ውጭ እኔና እሷ ብቻ ነው የምናውቀው።
ምን ማለት ነው?
በጣም ነው ማዝነው ሉል፣ ይሄን ስነግርህ በጣም ነው ማዝነው።
እየዋሸኝ ነው ግን ዮናስ።
እኔ ነበረብኝ በቃ እሷም እንደኔ ይሆናል። እኔ እሺ በቃ ማለቴ አሁን ተስፋ ቆርጫለሁ ነው ያለው። ይኸውልህ ሉል፣ አንተ ያልገባ ነገር አሁን በእርግጥ የኔ ትሁን ልል ፈልጌ አይደለም፣ ግን ደግሞ እኔም እሷም HIV ስላለብን አብረን መጋባት ያለብንም እኔና እሷ ነን። ምክንያቱም አንተ መበከል የለብህም በቃ
እየዋሸኝ ነው ወይ? አብረሃት ለመሆን ፈልገህ ከሆነ ንገረኝ።
አይደለም እንደዛው ፈልግ ኖሮ እስከ ዛሬ እኮ ማድረግ ያለብኝን ነገር አደርግ ነበረ።
እና ምን ማለት
ግን እውነታ ነው በቃ። ስለዚህ እኔም እሷም ተመሳሳይ ነን፣ በአንድ ነገር አንድ አድርጎናል። ስለዚህ እኔና እሷ በቃ አብረን መሆን አለብን። በጣም
ስማኝ ስማኝ።
እሺ።
እኔና እሷን ግን ልትለያየን እየሞከርክ እንደው
እውነቱን ስታውቅ ይገባል። እንደዛ እየሞከርኩኝ አይደለም ታውቃለህ።
እስካሁን ድረስ ለምን ዝም አልከኝ? ይሄንን ብቻ ንገረኝ።
በቅርቡ ነው ያወቅነው። እኛም በቅርቡ ነው ያወቅነው።
ታሳየኛለህ? መልስልኝ እንጂ ለምን ዝም ትለኛለህ?
እኔ ለራሴ ብዬ ሁለት ሰው ለምታፈቅር ሴት ብዬ ማለት ነው ምንም አይነት ዋጋ እንደማልከፍል ታውቃለህ አይደለ? ስለዚህ አዳምጠኛ እኮ አዳምጠኛ፣ እየተረዳኸኝ አይደለማ። እኔ ይሄን እየነገርኩህ ያለሁት እንዳትጎዳ ፈልጌ ብቻ ነው። ሌላ ግንኙነት ከመጀመራችሁ በፊት እውነታውን እንድታውቅ ብዬ ነው።
አትንካኝ።
እያመንከኝ አይደለም?
ሁለተኛ አጠገቤ አሁን ሁለተኛ አጠገቤ እንዳትደርስ።
ቆይ እያመንከኝ አይደለም? እየተጃጃልክ ነው።
አትንካኝ።
ይህን እውነታ ይጠቅምሃል።
አትንካኝ። አሁኑኑ እጄ ነው የምጠይቃት።
አንድ ቀን ይቆጫል።
አሁኑኑ እጄ ነው የምጠይቃት።
ለምንድን ነው የምጠይቃት?
እንዳትነካኝ።
እውነታውን በእንደዚህ አይነት መንገድ
እንዳትነካኝ።
አንድ አስብ።